በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም በአንድ የጽሑፍ ርዕስ መጥቻለሁ። በዛሬው ዕለት ይዤላችሁ የምቀርበው የትዳር አጋር አመራረጥ እንዴት እንደሆነ የሚያሳይ ጽሑፍ ነው። በትዳር ውስጥ ያለን በትዳራችን ለመጽናት መንስኤ ይሆነናል። በትዳር ውስጥ ያልሆነ ደግሞ ከመግባታችን በፊት ማወቅና መረዳት ያሉብን ነገሮችን የሚያስረዳ ጽሑፍ ነው። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁኝ እንድትከታተሉ በአክብሮት እጋብዛለሁ። የትዳር አጋርን ለመምረጥ ትዳርን በተመለከተ እንዴት መወሰን እንደሚገባን ብዙ ሰዎች ለውሳኔ እንደሚቸገሩ እናያለን። ቢወስኑም እንኳን በጣም እየፈሩና እየተጠራጠሩ ነው። የውሳኔነቱን ከግብ ለማድረስ በጋብቻ ሰዓት ጥሎሽ የድግስ ነገር ሲያስጨንቃቸው፣ ከጋብቻ በኋላ የሚኖሩትን ኑሮ የሚፈጥረው ጫና ምን ነው በቀረብኝ ኖሮ ብለው እንደ እስር ቤት ይቆጥሩታል። አብዛኞቹ ለምን ልታሰር ይላሉ። እነዚህ አይነት ሰዎች ማህበራዊ ኑሮ አስገድዷቸው ወደ ትዳር ዓለም ሊገቡ ይችላሉ። ነገር ግን ይህን አመለካከት ይዘው ስለሆነ የሚገቡት ትዳራቸው ከበረዶ ይልቅ ይቀዘቅዛቸዋል። እንደ አባ ጽጌ እንደ አባ ጨጓሬም ይኮሰኩሳቸዋል። የትዳርን ግብ እንደምንም ተሟሙተው ቤት መስራት፣ የቤት ዕቃ ማሟላት፣ ለሰርጋቸው ድግስ መደገስ ብቻ ስለሚመስላቸው የሚወስኑት ከነዚህ አንጻር ነው። የቀሩት ደግሞ ምን አላት ምን አለው ብሎ ዘር ቆጥሮ ወገን ለይቶ መልክ ወይም መልኳ እንዴት ነው ተባብለው በውበት ተመራርጠው ነው። እምነት ያለው ሰው ግን ለትዳር ዓላማ ቅድሚያ ለእነዚህ ነገር ቅድሚያ የሚሰጣቸው አንድም ምክንያትም የለም። እምነት ሰዎች ከሁሉም በፊት አስቀድመው የማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል የሚለውን ቃል ያስባሉ። ቤት ትዳራቸውን የሚመሰርቱት በአለት ላይ ነው። እንደዚህ አይነት ትዳር የሚፈርሰው ዝናብ፣ ጎርፍና ንፋስ የለም። ወደ ትዳር ከመወሰናችን በፊት በትዳር ምርጫ ላይ የምንከተላቸው መልካም ነገሮች፣ አንደኛ፣ ከሁሉ አስቀድሞ ፈቃደ እግዚአብሔርን መጠየቅ። ምክንያቱም ገና ከጅማሬው ወንድና ሴት አድርጎ የፈጠረ ቀጥሎም ሁለቱን አካል አንድ ያደረገ እግዚአብሔር ነውና። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 27። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ አድርጎ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። የማቴዎስ ወንጌል 19 ከቁጥር 4። እርሱ ግን መልሶ እንዲህ አለ፣ መጀመሪያ ወንድና ሴት አደረጋቸው። ስለዚህም ትዳር ማለት በድንቅ ምስጢር ባልና ሚስት አንድ የሚሆኑት የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 31። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ በእግዚአብሔር እንጂ በገንዘብ ብዛት፣ በዘመድ ብዛት፣ በሥጋ ዕውቀት፣ በስልጣንና በጉልበት ወይም በዘር የሚሆን አይደለም። ስለዚህ በመጀመሪያ እግዚአብሔርን ማስቀደም አለብን። ሁለተኛ፣ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 1 አንደኛ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 5 ከቁጥር 14 በእርሱ ዘንድ ያለ ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንል ምን ይሰማናል? የምንለምነውን ሁሉ እንድናሳምን ብናውቅ ከእርሱ የምንለምነውን ለምነን እንድንቀበል እናውቃለን። ለወንዶች ሔዋንን ለሴቶች አዳምን የሚያውቅ እግዚአብሔር በመሆኑ በጸሎት መጠየቅ ነው። ሁለተኛ፣ በልባችን ትክክለኛ ስራ ነው የሰራሁት ደጋግመን ራሳችንን መጠየቅ አለብን። ምክንያቱም ዛሬ ቅር የሚለን ነገር ካለ ከልባችንና ከሕሊናን ዳኝነት ነገ ማምለጥ አንችልም። ከወዲሁ ሳናጣራ አምነንበት ካልገባን ወደሽ ነው የገባሽው፣ ወደህ ነው የገባህበት በመባባል ይመጣል። ከዚህ የተነሳ የትዳር መፍረስ ምክንያት ይመጣል። ሶስተኛ፣ በተሰጠን አእምሮ የውሳኔያችንን ተፈጻሚነት እንዴት መሆን እንዳለበት ማቀድ አለብን። ትዳር መመስረት ያለብን የገንዘብ አቅምና ሌሎቹን የተመለከተ ጉዳዮች በማጥናትና በማውረድ ውሳኔያችን ትክክል ነው ወይስ አይደለም ማሰላሰል ይጠበቅብናል። እንደ አቅማችን እንድንጓዝ ይረዳናል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ኑሮዬ ይበቃኛል የሚል እግዚአብሔር መምሰል እጅግ ማትረፊያ ነው። ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 11 ይህን ስለ ጉድለት አልልም፣ የምኖርበት ኑሮዬ ይበቃኛል ማለትም ተምሬያለሁ። አራተኛ፣ በሁሉ ነገር ከትዳር ጓደኛችን ጋር መጣጣም አለብን። ምክንያቱም ዛሬ እንደ ቀላል የቆጠርናቸው ነገር ግን የማንጣጣምባቸው የማንስማማባቸው ነገሮች ሊኖሩ ይችላሉ። እነዚህ የምርጫችን ነቀፌታና ችግር እንዳያመጡብን የመረጥነውን ሰው ሙሉ በሙሉ የተስማማን መሆናችን ማረጋገጥ አለብን። መጣጣም ሲባል ከትዳር ውጭ ስጋዊ ፍላጎትን አስቀድሞ መፈጸም ሳይሆን የመጣጣም ፍቹ ጸባይ ለጸባይ፣ ሐሳብ ለሐሳብ፣ በእምነታችን አንድ አይነትና የምንወደው የምንጠላውን ነገር ለይተን ማወቅ ማለት ነው። አምስተኛ፣ የመረጥናቸው የትዳር ጓደኞቻችን ሁኔታ ያለምንም ማጋነን መመርመር አለብን። ምክንያቱም ነገ አብሮ መኖር ከተጀመረ በኋላ ዓይናችን ሲገለጥ ሌላ ችግር እንዳይፈጠር ነው። ብዙ ሰዎች የፈለጉት እጃቸው እስኪገባላቸው አውቀውትም ይሁን ሳያውቁት በጣም ያጋንናሉ። ስለዚህ ከማጋነን ደካማ ጎኑን በመተማመን መፍትሄውን ከአሁኑ መፈለግ ይገባል። ስድስተኛ፣ ውሳኔያችን ከማህበረሰባችን ጋር ባህል አለመውጣታችንን ማረጋገጥ አለብን። ለምሳሌ ቤተሰብ ፈቅዶ አልፈቀደ፣ ሽማግሌ ተላከ አልተላከ ምንድን ነው ብለን ወደ ትዳር ልንገባ አይገባም። ምክንያቱም ውሎ አድሮ አድሮ በትዳር ውስጥ ጭቅጭቅ መፈጠሩ አይቀርም። ከክርስትናችን ጋር የማይጋጭ የባህላችን መገለጫዎች መሆናቸውን መርሳት የለብንም። ሰባተኛ፣ ከሁሉ በላይ ከሰው ፍጻሜነት መጠባበቅ የለብንም። ምክንያቱም እኛ ብንሆን ፍጹማን አይደለንምና። ፍጹምነት መጠበቅ በሃይማኖታችን ብቻ ነው። የቀረው ይቀየራል እንጂ የሃይማኖት ሕጸጽ ያለበት ሰው ጋር አብሮ ለመኖር መመራረጥ መወሰን አይገባም። የምግባር ሕጸጽ ግን ማንም ቢሆን ነፃ ሊሆን አይችልም። ለምን ይሆናል ማለት የለብንም፣ በተግሳጽ ይለወጣልና። በትዳር ጓደኛችን አንዳንድ ነገርን ስናመዛዝን አንዱን ወገን ብቻ በመመልከት የምንወስናቸው ውሳኔዎች ችግር ሊያመጡብን ይችላሉ። የትዳር ጓደኛችን መንፈሳዊነቱን ብቻ መመልከት ብቻ ከሆነ ሌሎች ወሳኝ ነገሮችን ሳንመለከት ልንወስን እንችላለን። ይሁን እንጂ ዛሬ ትኩረት የነፈግናቸው እነዚህ ነገሮች ለምሳሌ የዕድሜ መበላለጥ፣ እውነተኛ ፍቅር አለመኖር፣ እርሱን ለማሸነፍ የገንዘብ አቅም ማነስ፣ የጤና መታወክ እነዚህ ናቸው።
የዕድሜ መብለጥ የዕድሜ መበላለጥ ችግር አያመጣም ብለን የገባንባቸው ነገሮች የአስተሳሰብ ልዩነት ይፈጠራሉ። ስለዚህም በአስተሳሰባቸው በፍላጎታቸው ልዩነት ይፈጠራሉ። በፍላጎታቸው ተግባብተው አንድ ሆኖ አብሮ ለመጓዝ በዕድሜ እንዲሁም በእውቀት መመጣጠን እጅግ አስፈላጊ ነው። ምክንያቱም ስጋ ደካማ ነውና ወደ ትዳር ከገቡ በኋላ መናናቅ፣ አለመግባባት ሊመጣ ይችላልና። የእውነተኛ ፍቅር አለመኖሩ በራሱ ችግር ነው። እውነተኛ ፍቅር ሳይኖር በተለያዩ ተጽዕኖዎች ትዳርን መመስረቱ ሰዎች መተሳሰብ ይጎላቸዋል። እውነተኛ ፍቅር ማለት ፈቃደ ሥጋ ከተፈጸመ በኋላ ወደ ጥላቻ የሚቀየር ፍቅር አምነን ሳይሆን እንደ አባታችን አምኖን ሳይሆን እንደ አባታችን አብርሃም ሳራ፣ እንደ ሐናና ኢያቄም፣ እንደ ቅድስት ኤልሳቤጥና እንደ ዘካርያስ እስከ ፍጻሜው የሚጸና መልካም ያማረና የተወደደ የተቀደሰ ትዳር ማለት ነው። የአቅም ማነስ። የሰው ልጅ በልቡ ወጥቶ ወርዶ የሚያገኘው ገንዘብ ያስፈልገዋል። ለዕለት ጉርሱና ለዓመት ልብሱ የሚሆን ጥሮ ማግኘት አለበት። ቤትን ሁሉ የሚሸፍን ስራን ሳይንቁ መስራት መጣር ያስፈልጋል። ካልሆነ ግን ለትዳራችን ችግር ይሆንብናል። ወደ ትዳር ከገባን በኋላ እንደ አቅማችን መኖርም ይገባናል። የጤና መታወክ። የጤና መታወክን በተመለከተ በጤና መታወክ ምክንያት በመጀመሪያው ሳንግባባ ስንገባበት ያ ሰው በጸበልም በሕክምናም ሊድንም ላይድንም ይችላልና ራስን አሳምኖ እስከ ፍጻሜው አብሮ በመጽናት በፍቅር መተሳሰር ይገባል ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ውድ የሀብታም ቲቪ ተከታታይ ቤተሰቦች፣ ትዳር ከመመስረታችንን በፊት ማወቅ የሚገባን ነገሮች፣ በትዳርም ውስጥ ካለን የያዝነውን የትዳርን ከበሬታነት አይተን ጸንተንና በርትተን መቀጠል እንደሚገባን የሚያሳይ ጽሑፍ ነው። ይጠቅማችኋል ብዬ ወደ እናንተ ያቀረብኩላችሁ እኔ ታናሽ እህታችሁ ሀብታም ነኝ። በሌላ የጽሑፍ ርዕስ በድጋሚ እስከምንገናኝ ሰላም ሁኑ። ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለም ዓለም